ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አዕይንተ እግዚአብሔር አበው ካህናት፣ ለተልእኮ የተሾማችሁ ወንድሞች ዲያቆናት፣ በምሕረቱና በቸርነቱ በቤቱ እንድታድሩ የጠራችሁ ሕፃናት፣ ምዕመናንና ምዕመናት ሁላችሁም እንደምንሰነበታችሁ፣ እንደምንከረማችሁ። በምሕረቱና በቸርነቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬም በቤተ ክርስቲያናችን ትምህርት ከመስከረም 16 ጀምሮ እስከ መስከረም 25 መስቀል ነው መዝሙሩ፣ የግጻዌ መዝሙር። ቅዳሴ ማርያም ዛሬ ተቀድሷል። ቅዳሴውም የመስቀል ቀለም ስላለው ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት የምትልም ቀለም ስላለው ዝማሬው ሁሉ የመስቀል ነው። ወደ ትምህርታችን ከመሄዳችን በፊት አንድ የመስቀል መዝሙር እንዘምራለን በጋራ። ሁላችሁም ዘምሩ። በመስቀልከ ርድአነ፣ በመስቀልከ ርድአነ። ቆማችሁ ዘምሩ። ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ በመስቀልከ ርድአነ፣ በመስቀልከ ርድአነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ በመስቀልህ ጌታ እርዳን፣ በመስቀልህ ጌታ እርዳን፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ጌታ በኃይልህ እኛን እርዳን፣ ጌታ በኃይልህ ተማጽነናል። አረፍ አረፍ በሉ። በመስቀልከ ርድአነ ወበኃይልከ ተማኅፀነ። በመስቀልህ እርዳን ጌታ በኃይልህ አጽናን የሚል የቅዱስ ያሬድ ትርጉም አለው። እንግዲህ በአጭሩ ባለፈው ሳምንትም እንደተማማርነው ዛሬም አጠር አድርገን ነገረ መስቀሉን እናነሳለን። ይሄ ምክንያቱ ምንድን ነው? እኛ ስለ መስቀል ያለን ግንዛቤ በእጅጉ ከፍ እያለ ከምናውቀው መንፈሳዊ ምስጢሩ ጎላ አድርገን እንድናየው ስለሚያስፈልግ፣ ብዙ ጊዜ የእኛ ስለ መስቀል ያለን ግንዛቤ እንደ ምልክት ብቻ እና እንደ መልመድ፣ እንደ ልማድ አድርገን እናስበዋለን። መስቀል በጣም እኛ ልንገልጠው ከምንችለው በላይ ከፍ ያለ ትርጓሜ ስላለው እንደው በዚያ መጠን እንኳን ባንረዳው የመስቀልን ሁኔታ እንድንረዳ ስለሚያስፈልግ ነው። የዛሬው ባለፈው ሳምንት አስታወስኩ፣ አንዲት እህት ስለጠየቀችኝ ነው። በመስከረም ውስጥ ስንት በዓላት አሉት ብያለሁ? አራት በዓላት አሉት ብያለሁ። እና ሁለቱን ጠቅሼ ሁለቱን ሳልነግራችሁ ነው የሄድኩት እና ያው ወደ ሌላ ሚስት ሄደን ስለነበረ ነው። እና እናንተ መጀመሪያ የነገርኳችሁ ሁለቱን ንገሩ። በመስከረም ውስጥ መስቀል የሚከበርበት አንደኛው መቼ ነው? አቤት፣ መስከረም 10 ምን ብለን እናከብራለን?
ተቀጸል ጽጌ፣ ተቀጸል ጽጌ እና መስከረም 10 የኢትዮጵያን ድንበር አቋርጦ ቅዱስ መስቀል ከእስክንድሪያ ወደ ኢትዮጵያ የገባበት በመሆኑ ማለት ነው፣ በአፄ ዘርዓ ያዕቆብ። ሁለተኛ በ16 የቅዱስ መስቀሉ ፍለጋ የተጀመረበት፣ የቅዳሴ ቤቱ ቡራኬ የተጀመረበት በ16 እና በ17 ቅዳሴ ቤቱ የተከበረበት፣ ቅዳሴ ቤቱንም ስለምናከብር ማለት ነው። በ16፣ በ17 ቁፋሮ የተጀመረበት፣ እነዚህ ሶስቱ እናከብራለን። አራተኛው የትኛው ነው? መስከረም 21፣ መስከረም 21 በ1446 ግሸን ተራራ ላይ ግማደ መስቀሉ ያረፈበት፣ ግማደ መስቀሉ ያረፈበት በዓል። እነዚህን አራቱን እናከብራለን በመስከረም ወር ውስጥ ማለት ነው። ስለዚህ መዝሙሩም ከዚያ በኋላ ከመስቀል ጋር የተዛመዱ በመሆናቸው ለዛሬው አጀንዳ የሚሆነን ከመስቀል ውረድ የሚል ቃል ነው። ከመስቀል ውረድ። ከመስቀል መውረድ ይቻላል? ከመስቀል መውረድ ይቻላል? ከመስቀል መውረድ አይቻልም። ይሄንን ቃል በተለያየ አኳኋን መከራ ሲበዛባቸው የተናገሩ ሰዎችም አሉ። የመጀመሪያው የጸሐፍትና ፈሪሳውያን ወይም ሽማግሌዎች ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥተው በአይሁድ እጅ ሲገረፍ እነሱም ከሰው አሳልፈው ስለሰጡት አሁን ከእጃቸው ማንም የሚያድነው እንደሌለ ያስቡ ነበረ። ተመልከቱት። ሲገረፍ፣ ሲቸነከር፣ ሲሰቃይ፣ ተጠማው ሲል፣ መስቀሉን ይዞ ሲደፋ፣ ይሄን ሁሉ አምላክ ቢሆን ኖሮ ምን ያደርግ ነበረ? ተአምር ያደርግ ነበር ይሉ ስለነበረ ደግሞ ከዚያ በፊትም ደግሞ ሲፈውስ አይተዋል። እንዲህ ይላል፣ ሌሎችንም አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን አሉ። ተመልከቱት የትዕቢታቸው መጨረሻ። ሌሎቹን አዳነ፣ አሁን ግን ማንን ማዳን አቃተው? አሁን ራሱን ማዳን እንኳን አይችልም። የእስራኤል ንጉሥ ከሆነ፣ የማን ንጉሥ? የማን ንጉሥ? የእስራኤል ንጉሥ። እርሱ ጌታችን ኢየሱስ ክርስቶስ ግን የማን ንጉሥ ነው? የእስራኤል ንጉሥ። ጌታ የማን ንጉሥ ነው? እርሱ የዓለም ንጉሥ። እራሳቸው ናቸው አንተ ራስህን የእስራኤል ንጉሥ ታደርጋለህ ብለው ከንጉሡ ጋር ሊያጣሉ ስለፈለጉ አንተ የእስራኤል ንጉሥ ነህን ብለው ጠይቀውታል። ንጉሥ ከሆንክ ውረድ። እርሱ ግን የዓለም ንጉሥ ነው። የዓለም ንጉሥ ነው። ስለዚህ አሁን ከመስቀል ውረድ፣ ንግስና ካለህ የምታዝ ከሆነ። ጌታ ግን ከመስቀል ወርዷል። ከመስቀል ወርዷል። እስቲ እንደው በዚያ ጊዜ ተአምር አድርጎ ከመስቀል ቢወርድ ደስ ይለኝ ነበር የሚል ሰው አለ? አለ እንዴ? ጌታ ባይሰቀል ደስ የሚለን አለ? እስቲ እንደው ባይሰቀል ደስ ይለኛል የሚል፣ ባይሰቀል እኛ ምን አንሆንም? እኛ ምን አንሆንም? እኛ አንድንም። እኛ ዋጋ አይከፈልልንም። በማን እንድናለን? ያ እኮ ነው ፍቅር እየቻለ፣ ያ ነው ፍቅር የሚባለው። ስለዚህ ራስህን አድን እስቲ እናምንብህ ዘንድ። ለእነርሱ ማመን ትምህርቱን አይደለም፣ ለእነሱ የሌሎችን መዳን አይደለም፣ ለእነሱ እምነት እንዲሆናቸው ከመስቀል ውረድ አሉት። ነገር ግን የአዳምን ልጅ ያድን ዘንድ ከመስቀል አልወረደም። ነፍሱን ከሰጠ በኋላ፣ ዋጋ ከከፈለ በኋላ ዮሴፍና ኒቆዲሞስ ከመስቀል የሚያወርዱት ናቸው። የማቴዎስ ወንጌል ምዕራፍ 27 የሚነግረን ይህን ነው። ሁለተኛው ከመስቀል ውረድ ብሎ የተናገረው በጌታችን በኢየሱስ ክርስቶስ በግራ የተሰቀለው ወንበዴ ምን አለ? ከተሰቀሉትም ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን አለ። ራስህን እኛንም አድን ብሎ ሰደበው። አንተ ክርስቶስ ከሆንክ፣ ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት ማለት ነው በተደጋጋሚ ስላስተማርኳችሁ አልፈዋል። አንተ ክርስቶስ ከሆንክ፣ አንተ መሲህ ከሆንክ፣ አንተ የእግዚአብሔር ልጅ ከሆንክ ራስህንም አድን፣ ማንን አውርዳለሁ? እኛንም አድነናል። እኛንም ከመስቀል አውርደናል። አንተም ከመስቀል ውረድ። በተገላቢጦሹ ምን እየጠየቁ ነው? ሰው አይዳን። የመስቀል ትርጉም ምን ስላልሆነ ነው? የመስቀል ትርጉም አሁንም አልገባቸውም። ሌላው ሶስተኛው ይሄንን ጥያቄ ተጋርቶ የጠየቀው ቅዱስ ጴጥሮስ ነው። ጌታ እሰቀላለሁ እሞታለሁ እያለ በሚናገር ሰዓት ቅዱስ ጴጥሮስ አምላክነትና የሚሰቀል ክርስቶስ መካከል ልዩነት ያለ መሰለው፣ የማይስማሙ መስሎ ታየው። አምላክነቱን አምኗል። ነገር ግን በመሰቀሉ ግን እንዴት ብሎ ተጠራጠረ። ስለዚህ ምን አለ? ጌታ ሆይ አይሁንብህ አለው፣ አትሰቀል አለው። ጌታ ምን አለ? አንተ ሰይጣን ከጎኔ ሂድ፣ ከኋላ ሂድ፣ አንተ የሰውን እንጂ የማንን አታስብም አለው፣ የእግዚአብሔርን አታስብም። እንደርሱ እንደ ጴጥሮስ ያለ መከራ ድህነትን ፈለገ፣ ያለ መከራ ገነትን ፈለገ፣ መዳን ፈለገ። ስለዚህ ምን አለ? ጌታ ሆይ አይሁንብህ አለ። በዚህ ምክንያት ምን አለ? ተገሰጸ። በብሉይ ኪዳን ለኃጢአት መስዋዕት እንደሚሆን፣ እንደ በግ ለመታረድ እንደሚነዳ አስቀድሞ በኢሳይያስ ምዕራፍ 53 ላይ የተነገረ ትንቢት ስለነበረ ነው። ስለዚህ መስቀልን ከምናየው መስቀል ምልክት አይደለም። ምልክቱ የያዘው መንፈሳዊ ምስጢር አለ። ግልጽ ነው። ለምሳሌ የእያንዳንዳችን ቤት ቁጥር አለው አይደል? ቁጥር አለው። ያ የቤት ቁጥር ቢል ከፍሎላችሁ ያውቃል? ምንም ማለት አይደለም። በቃ ቤታችሁ ጋር ነው የሚያደርሰው። ቤታችሁ ጋር ነው የሚያደርሰው። መታወቂያችሁ ላይ ያለ ፎቶ ቢል ከፍሎላችሁ ያውቃል? ሰላም ብሏችሁ ያውቃል? ፎቶአችሁ ሰላም ብሏችሁ ያውቃል? አያውቅም። እነዚያ ሁሉ ምንድን ናቸው? ምልክቶች ናቸው። ምልክቶች ናቸው። መስቀል ግን የእኛን ዕዳ ምን አድርጓል? የእኛን ዕዳ ግን ከፍሏል መስቀል። ስለዚህ መስቀልን ስናየው እንደ በጆሮአችንም በምንም በምንም ስናደርገው ጌጥ እንዳይመስለን ያስፈልጋል። መንፈሳዊ ትርጉሙን አጥልቀን ልናየው ያስፈልጋል። ልናየው ያስፈልጋል። ከምናየው አብልጠን መገንዘቡ ስለሚያስፈልግ ነው። በዓል ስናከብር፣ ሰው ሲሰበሰብ የእሳቱን መቃጠል ስናይ ያ መስቀል ይመስለናል። ያ የምናከብርበት የበዓላችን ድምቀት ውበት እንጂ መስቀሉ መንፈሳዊ ምስጢሩ ውስጥ ነው ያለው። ቅዱስ ጳውሎስ እንዲህ ይላል፣ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል አለ። ማን በውስጣችሁ እስኪሳል? ማን እስኪሳል? ክርስቶስ እስኪሳል ድረስ። የመስቀል ምልክትን ማወቅ አይደለም። የመስቀሉ ትርጉም ምን ውስጥ እስኪሳል ድረስ? ክርስቶስ በእናንተ ውስጥ እስኪሳል ድረስ ለእኔ ምጤ ነዋል። የእግዚአብሔር ሕዝቦች፣ ወንጌልን ማስተማር፣ ታሪክን ተርኮ መውረድ በጣም ይቻላል። በትምህርት ውስጥ እጅግ አስጨናቂው ነገር መንፈሳዊነት ክርስቶስ በሰዎች ልቦና ውስጥ እንዲሳል ማስቻል፣ እንዲሳል ማስቻል ነው። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲናገር ምዕራፍ 11 እንደምታውቁት በእምነት ድል ስላደረጉ ክርስቲያኖች የሚናገር መጽሐፍ፣ በብሉይ ኪዳን የነበሩትንም እያነሳ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ዳንኤልን፣ እነ ሰለስቱ ደቂቅን፣ ሴቶችን ሳይቀር እያነሳሳ ታሪካቸውን የሚተርክ መጽሐፍ ነው። ስለ እምነት ይናገራል። ምዕራፍ 12 ላይ እንዲህ ይላል፣ እንግዲህ እነዚህን ሁሉ የሚያህሉ ምስክሮች በዙሪያችን ካሉልን፣ እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክም ሆኖ ቶሎ የሚከብድን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጠዋል። አንድ ክርስቲያን ማየት ያለበት ማንን ነው አለ? የእምነታችንን ራስ፣ የእምነታችንን ፈጻሚ የሆነው ኢየሱስ ክርስቶስን አይተነው በምን እንሩጥ አለ? በትዕግስት እንሩጠዋል። በፍጥነት እንሩጥ አላለም። ለምን? መስቀል በፍጥነት የሚሮጥበት መንገድ ሳይሆን በትዕግስት እናየዋለን። የምንኖርበት ሕይወት። መስቀል ቤተ ክርስቲያን የተገኘችበት ምንጭ ነው፣ ምንጭ ነው።
ከኔ ጋር ናችሁ? ከኔ ጋር ናችሁ? አስተውሉ። የአዳም የሔዋንን ፍጥረት እናምጣ። ሔዋን ከማን ተገኘች? ሔዋን ከማን ተገኘች? ከአዳም ጎን ተገኘች። ከአዳም ቀኝ ጎን ተገኘች። ያው እናንተ ግራ ስለምትሉ ማለት ነው። ከቀኝ ጎን ተፈጠረች። አዳም በሰመመን ሆኖ ከጎኑ አጥንት ወሰደ አይደለም የሚለው? አጥንት ወሰደ። ከአዳም ጎን ማን ወጣች? ሔዋን። ሔዋን ማንም ማለት ነው? የሕያዋን እናት። ልክ እንደዚሁ ለንጊኖስ በዕለተ ዓርብ ጌታችን ኢየሱስ ክርስቶስ ሞቶ ይሆንን ብሎ ያ የሮማዊ ወታደር ጎኑን በወጋው ጊዜ ደሙ ከዚያ ምን አለ? ደሙና ውሃ ለቅርጽ ፊደል ይዞ ወጣ። ምን አለ ሊቁ? ከክርስቶስ ጎን ለንጊኖስ ሲወጋው በዚያ ልክ እንደ አዳም ጎን ሲወጋ ሔዋን እንደወጣች ከክርስቶስ ጎን ማን ወጣ? በመስቀሉ ላይ ቤተክርስቲያን ተመሰረተች። ከክርስቶስ ጎን ምን አለች? ለዚህ ነው ቤተ ክርስቲያን ማለት ደጋግሜ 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 ነገርኳችሁ። ቤተ ክርስቲያን ማለት አካለ ክርስቶስ ማለት ነው። በትንሹ ነገር በዚያም ሆድ ብሶን በዚያም የምንቦጫጨቀው አንድ አካል እንደሆነ ታውቃላችሁ። እኛ ስለምንናደድና የቤተ ክርስቲያን ትርጉም ስለማናውቅ በቃ የሆነ ነገር ካጠፋ አጥፋው፣ በቃ ሂድ በለው እንላለን። ነገር ግን ለሁሉም ምን ሆኗል? ሞቷል። ጸጉርም ጥፍርም ቆዳም እታች እግር ያለው አናት ላይ ያለው ሁሉ የአንዱ ሰውነት አካል ክፍል ነው። ይገርማል። በብዙ ጌጥ የምናጌጣቸው አካላቶች አሉ። የምንንቃቸው አካላቶች አሉ። የሚገርመው የምናፍርባቸውና የምንንቃቸው አካላቶች ደግሞ ለሕይወታችን ዋስትና ናቸው። ለሕይወታችን ዋስትና ናቸው። ሰው ዓይን ሳይኖረው ይኖራል አይደል? ጆሮ ሳይኖረው መኖር አይችልም እንዴ? ይችላል። በምናፍርባቸው አካላቶች ግን አለመኖር ሁሉ እንችላለን። እነሱ ከሌሉ እንሞታለን፣ ወደ አለመኖር እንቀየራለን። እግዚአብሔር አክበሮ በመልዕልተ ንዑስ ይለናል ቅዱስ ጳውሎስ። እግዚአብሔር ከአካላቶቻችን እንኳን የሚያንሱትን እነሱን በትልቅ ክብር አከበራቸው ብሎ ጳውሎስ ነው የሚነግረን። አከበረ። ስለዚህ መስቀል ቤተ ክርስቲያን የተመሰረተችበት ከጎኑ የወጣችበት ምንጭ ነው። እንዲህ ይላል አባ ጊዮርጊስ፣ በአይሁድ እጅ ዕፀ መስቀል ተተከለ አለ። ልብ በሉ። በአይሁድ እጅ ምን ተተከለ? ዕፀ መስቀል ተተከለ። በኢየሱስ ክርስቶስ እጅ ቤተ ክርስቲያን ታነጸች አለ። የት ላይ? መስቀሉ ላይ። የእግዚአብሔር በግ በዕፀ መስቀል ላይ በሰቃልያን እጅ ተሰውቶ ለምዕመናን የበረከት ማዕድ ተሰራ። የበረከት ማዕድ የተሰራው ምኑ ላይ ነው? መስቀሉ ላይ የበረከት ማዕድ ተሰራ። የመድኃኒታችን ጎኑ ተወግቶ የቤተ ክርስቲያን ቅጽር ደጆች በሙሽራው ደም ተቀባ አለ። እንዴት ደስ ይላል! ጎኑ ተወግቶ በዚያ ደም ምን ሆነ? በዚያ ደም በሙሽራው ደም ተቀባ። የሚገርም በሙሽርነት ቀን አንድ ሰው ቢደማ ለዛ ሰው ደስታ ነው እንዴ? እንደው ተጋባዡ ምን ይላል? እንደው ምን ኃጢአት ቢሰራ ነው በሰርጉ ቀን የደማው? እሱም ምን ይላል? እንደው በምን ያህል ቀን ነው ዛሬ የተዋረድኩ አይደለም የሚለው። ሙሽራው ክርስቶስ ግን በሙሽርነቱ ቀን ደማ። ራቁቱን የሆነ ሙሽራ አለ። በመስቀል ላይ ምን ሆነ? ሙሽራ ሆነ። በሙሽራው ደም እኛ ምን ሆን? ተቀባን። እኛ አመር፣ እኛ አመር። እንዲህ ብሎ መስቀልን ነው የሚገልጸው። በተቃራኒው ደግሞ እነዚያ ወንበዴዎች፣ ወንበዴው ጸሐፍት ፈሪሳውያን ከመስቀል ውረድ እንዳሉት ደግሞ የክርስቶስን መከራ መስቀል ደግሞ ምን ያለ አለ? የተሸከመ ደግሞ አለ። ቀሬናዊ ስምዖን። ይገርማል። የሁለት ልጆች አባት ነው። የነ እለእስክንድሮስ እና ሶፎሮስ የሚባል ሁለት ልጆች አሉ። ከሊቢያ ነው የመጣው። አይሁዳዊ ነው። በዓል ሊያከብር ነው የመጣው። በገጠር እንዲሁ ሲዟዟር የከተማው ቤት ሞልቶ በገጠር ላይ ነው ያለው። ያዙትና ምን አደረጉት? እንዲህ ይላል። በወሰዱት ጊዜ ስምዖን የሚባል የቀሬና ሰው ከገጠር ሲመጣ ይዘውት ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት።
12 ሐዋርያት አብረው እያሉ እንግዲህ በተሰቀለ ጊዜ 11 ሐዋርያት አሉ። ይሁዳ ተለይቷል። በዛ ጊዜ የሚያለቅሱለት ሴቶች አሉ። 36 ቅዱሳን አንስት አሉ። ብዙ ሰዎች አሉ። ለአንዳቸውም የመስቀል ዕድል ሳይደርስ ለማን ደረሰ? ለቀሬናው ሰው ስምዖን ታደለው። ቀሬናው ስምዖን ያ ዕድለኛ የጌታን መስቀል ደሙ የነካውን መስቀል ተሸከመ። የቤተ ክርስቲያን ጠቅላላ ሕይወት ከመስቀል መውረድ አይችልም። ከመስቀል መውረድ አይችልም። ስለዚህ ነው የቤተ ክርስቲያን የፈተና ማዕበል ናት። እኛ እንፈተናለን። ሕይወታችን ይፈተናል። በስጋ ሕይወት ይፈተናል። በመንፈስ ሕይወት ይፈተናል። ሁል ጊዜ ግን ጌታ ሆይ አጽናኝ፣ ከመስቀሉ አታውርደኝ በሉ። ከመስቀል የወረደ ሰው ድህነት የለውም። የጌታ ሕይወት በራሱ ምንድን ነው? የጌታ ሕይወት ሙሉን መስቀል ነው። ከቤተልሔም አንስቶ እስከ ቀራንዮ ድረስ የጌታ ሕይወቱ ጾሙ መስቀል ነው። ጥምቀቱ መስቀል ነው። ልደቱ መስቀል ነው። ግዝረቱ መስቀል ነው። የእኛ ሕይወታችንም እንደዚሁ ከመስቀል ጋር የተያያዘ ነው። እግር ማጠቡ መስቀል ነው። እኛ እግር ማጠብ ስርዓት ነው ይመስላል አይደለም? የወንድሞቻችሁ ሌሎቹን እግር ስታጥቡ መስቀል የመስቀል ስትጾሙ ከመስቀል ጋር እየተባበራችሁ፣ ስናስቀድስ ከመስቀል ጋር እየተባበርን ነው። በዚህ ሁሉ ውስጥ እኛ እንሳተፋለን። ስትዘምሩ የመስቀል አገልጋዮች ናችሁ፣ ከመስቀሉ ትሳተፋላችሁ። ስትቆርቡ ከመስቀሉ ትሳተፋላችሁ። አገልግሎታችን ሁሉ ምንድን ነው? የመስቀል አገልግሎት ስለሆነ ነው። መስቀል ሰይጣን የተቀጠቀጠበት የተገረፈበት አለንጋ ነው። አለንጋ ነው። ጌታን እኮ እስከ መጨረሻው ሰይጣን በቅርብ ይከተለው ነበረ። ሲሞት ነፍሱን ሊቆራኛት፣ ስጋውን ደግሞ በመቃብር ሊወስደው ሲገረፍ ሲያይ ይሄ አምላክ አይደለም ይላል። አይሁድ ሊይዙ ሲመጡ ተፍገምግመው ሲወድቁ ይደነግጣል፣ ይደነግጣል። ሲይዙት ደግሞ አይ ይሄ ፍጡር ነው ይላል። መስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ሲጣራ ጌታ እንዴ ይሄማ ኤልያስን ይጠራል፣ ይሄማ እርዳታ የሚሻ ነው ብሎ መጣ። በዚያን ጊዜ በመስቀሉ ላይ ብርሃነ መለኮቱን አሳየው። መኑ ውእቱ ዝንቱ ዘእምሥልጣንየ ሞአኒ፣ ማን ነው ከስልጣኔ እኔን የሚሽረኝ? ስጋ ለቢሶ ዘሞአኒ፣ ስጋ ለብሶ እኔን የሚያሸንፈኝ ማን ነው ብሎ ተናገረ። ስለዚህ መስቀሉ ምን አደረገው ማለት ነው? ያስለፈልፈው ጀመረ። ለዚህ ነው ለሰይጣን አለንጋ ነው ምንለው። ከምድር እስከ ሰማይ የተተከለ መሰላል ነው። የያዕቆብ ያየው መሰላል በእመቤታችን የሚተረጎመው እርሱ መስቀል ነው። በላዩ ላይ እግዚአብሔር ያለበት፣ መላእክት ሲወጡ ሲወርዱ፣ የሰው ልጅ ሲወጣ ሲወርድ የታየበት፣ እኛ ምድራውያን ሰማያዊ የሆንበት፣ ከሰማይ ማዕድ የበላንበት መሰላላችን ነው። የቤተ ክርስቲያን ምሳሌ ስለሆነ ዮሐንስ አፈወርቅ ሲናገር መስቀል በአጋንንት ላይ የተነፋ መለከት ነው አለ። የእባቡ አንገት የተቆረጠበት ሰይፍ ነው። የእባቡ አንገት ምን ያለበት? የተቆረጠበት ሰይፍ። መስቀል የአብ ፈቃድ ነው አለ። መስቀል የአብ ፈቃድ ነው። የአንድያ ልጁ ጸጋ ነው። የመንፈስ ቅዱስም ደስታ ነው። የመላእክት ጌጥ ነው። የቤተ ክርስቲያን አጥር ነው። የቅዱሳን ከለላ ነው። የዓለምን ብርሃን ነው አለ ቅዱስ ዮሐንስ አፈወርቅ ሲናገር። አያችሁ፣ ኃጢአተኛ ዓለምና እውነተኛ ዓለም በገሃድ የታወቀበት የኃጢአተኞችን እውነተኛ ጠባይ የሚናገረው መስቀል ነው። ለምን ሞት የሚገባው ኃጢአት የሰራ የኃጢአት ደሞዙ ምንድን ነው? ሞት ነው። ሞት ያመጣውን የመጨረሻውን የመስቀል ዋጋ ከፍሎልናል። ስለዚህ መስቀል የኃጢአተኞችን እውነተኛ ጠባይ የሚያሳየን ስለሆነ እርሱም አምላካዊ መልካምነትን በስጋ መስቀል ስለሆነ ስለነበረ የኃጢአት ዋጋ ጌታችን ኢየሱስ ክርስቶስን በመስቀል ላይ ያዋለው የኔና የእናንተ ኃጢአት የእሱ ደግሞ ፍቅር ስለሆነ፣ የእሱ ፍቅር ስለሆነ ኃጢአትንን ደግሞ ይቅር የሚለው ማን ነው? ስለኛ ኃጢአት የሞተው ኢየሱስ ክርስቶስ ነው። ኃጢአትን ይቅር የሚል ማንም የለም ከእግዚአብሔር ውጭ። ለዚህ ነው እነሆ በአልጋ የተኛ ሽባ ወደ እርሱ አመጡ ይላል። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው ይላል። ማንም ኃጢአትን ማሰረይ አይችልም። የመስቀል ምስጢር ወይም መስቀል ወደ አባቱ የተሳብንበት ገመድ ነው። ወደ አባቱ ወደ አብ የሄድንበት ገመድ ነው። እኔ በመስቀል በዋልኩ ጊዜ ሁሉን ወደ እኔ ምን እላለሁ አለ። ሁሉን ወደ እኔ ወደ አባቴ እስባለሁ አለ። ወደ አባቱ የሳበን በትንሣኤውና በዕርገቱ ነው።
አንድ ጥያቄ ልጠይቃችሁ፣ ከኔ ጋር ናችሁ? የሞተ ሰው ወደ ራሱ ይስባል? ሞቶ ወደ አባቱ የሚስብ ተመልከቱ። ማንም ሞቶ ወደ ራሱ የሚስብ የለም። እንደውም የሞተን ሰው እኛ እንሸሻለን። ከምድር ከፍ ያደረገው ወደ ሰማይ የወሰደው ዕርገት መስቀል ነው። ወደ ዕርገቱ ያወጣው መስቀል ነው። የሚስበው ደግሞ ራሱ ኢየሱስ ክርስቶስ ነው። እኔ በተሰቀልኩ ጊዜ፣ ከምድር ከፍ ባልኩ ጊዜ ሁሉን ወደ አባቴ ምን አለ? ወደ አባቴ እስባለሁ አለ። በመስቀል ላይ ሞተ፣ ወደ አባቱ ሳበ። ወደ አባቱ ሳበ። የሚስበው፣ ወደ አባቱ የሚስበው በስቅለት የታየው ስቃይ፣ በስቅለት ያየው መከራ፣ ውርደት ሳይሆን ከበዓለ ትንሣኤው በኋላ ያለው ደስታ። በሕይወታችሁ ዓርብም አለ እሑድም አለ። ዓርብ ሲመጣ እሑድን አስቡ። እሑድ ሲበዛባችሁ ደግሞ ዓርብ እንዳይመጣ አስቡ። አይለያዩም እሑድና ዓርብ። ከትንሣኤው በኋላ ባለው በደስታው በዕርገቱ ጌታ ከተነሳ በኋላ መነሳቱን ካረጋገጡ በኋላ እኮ እነ መግደላዊት ማርያም እንደ በፊቱ ያለቅሱ ነበረ፣ ደስተኞች ነበሩ። ካረገ በኋላ ያንን ትንሣኤ ከውስጥ ፈንቅሏቸው ጌታ ተነስቷል እያሉ የሚሰብኩት እነሱ ነበሩ። ሰይፉን እንዲታገሱ ያደረጋቸው። እኛ የሽንኩርት ቢላ ቆርጦን እንዴት እንደምንሆን እናውቃለን። ሰይፉን ደስተኛ ያደረጋቸው እኮ የክርስቶስ ሞትና መስቀል ገብቷቸው እኮ ነው። እኛ መስቀል ይዘን እንፋጃለን። አንዳንዴ ደግሞ ብዙ ሰው ሲያኮርፍ የአባ ገሌን መስቀል አልሳለም ይላል። የአባ ገሌ መስቀል የሚባል ነገር አለ? አባ ገሌ መስቀል አላቸው? ቄሴ ገሌ መስቀል አለው እንዴ? የለው። መስቀሉ የማን ነው? የክርስቶስ። ካህኑ ካህኑ ሲያሳልመው ምን ይላል? ነዋ መስቀለ ሰላሙ ለክርስቶስ ዘተሰቅለ ቦቱ መድኃኔዓለም። እነሆ የክርስቶስ መስቀል ዘተሰቅለ ቦቱ መድኃኔዓለም፣ የዓለም መድኃኒት የተሰቀለበት ይለዋል። እናንተ በመስቀል ስትባረኩ በእኔ መስቀል ባረኳችሁ እኮ አይልም ካህኑ። ልዑል እግዚአብሔር ይባርከ ወያርኢ ገጾ ላዕሌከ፣ እግዚአብሔር ልዑል ይባርክህ ፊቱንም ይግለጽልህ። ልዑል እግዚአብሔር ይባርኪ ወያርኢ ገጾ ላዕሌኪ፣ ፊቱንም ያብራልሽ፣ እግዚአብሔር ይባርክሽ። መነኮሳት ሲሆኑ በረከተ እንጦንስ ወመቃርስ ይኅድር በላዕሌከ፣ የእንጦንስና የመቃርስ በረከት ይደርብህ። ዲያቆናቱ በረከተ እስጢፋኖስ ይኅድር በላዕሌከ እያለ ቡራኬ ያሳድራል ማለት ነው። የኃጢአት ስርየት ሲሰጥ ኃጢአትን ይቅር ብዬሃለሁ አይልም እኮ ካህኑ። የሰራውን ኃጢአት ኢየሱስ ክርስቶስ ይቅር ይበልህ አይደለም የሚለው። ኃጢአት ማሰረይ የሚችለው ማን ነው? እግዚአብሔር ብቻ ስለሆነ ማለት ነው። ስለዚህ ደስታችንም መስቀል ነው። ትንሣኤያችንን ያመጣ ማን ስለሆነ? መስቀል ስለሆነ። ትዕግስት ምንድን ነው? ቅድም ቅዳሴ ማርያም እንደምን ያለ ትሕትና ነው! እንደምን ያለ ትዕግስት ነው! ትዕግስት ስታስቡ ትዕግስት መስቀል ነው። የትዕግስትን ጥግ ያየነው ምን ላይ ነው? መስቀል ላይ ነው። የመከራን ጥግ ያየነው መስቀል ላይ ነው። በሕይወታችን ምንም እንኳን ቢሆን የመስቀልን ያህል መከራ አንቀበልም። ስለዚህ የእምነታችንን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን በትዕግስት እንሩጠው አለ። ስለዚህ መስቀል ከምናየው ነገር ሰፋ ያለ ትርጉም አለው ማለት ነው። ስለዚህ ከመስቀል ሳንወርድ የመስቀሉን ጉዞ በትዕግስት እንድንሄድ የአምላካችን ቅዱስ ፍቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።